ሰላም ጤና ይስጥልን። በሀገር ውስጥና በተለያዩ ክፍለ ዓለማት ሆናችሁ የምትከታተሉን የንቁ ሚዲያ ቤተሰቦቻችን፣ ይህ ንቁ ዜና ነው። ከዜናዎቹ ጋር አብሬያችሁ የምቆየው እኔ ሜሮን ተፈራ ነኝ። አብራችሁን ቆዩ። ቅዱስ ሲኖዶስ ሶስተኛ ቀን ጉባኤ ውሎ ሕገ ቤተ ክርስቲያንን ለማሻሻል የቀረበውን ረቂቅ ሰነድ ተወያይቶ ማጽደቁን ብፁዕ አቡነ ጴጥሮስ ገለጹ። መምህር ሞገሱን ያለው ተጨማሪ አለው።
የቅዱስ ሲኖዶስ ዋና ጸሐፊና የኒውዮርክ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ጴጥሮስ ዶክተር በትናንትናው ዕለት የቅዱስ ሲኖዶስ ምልዓተ ጉባኤ የሶስተኛ ቀንን ውሎ በተመለከተ ዕለታዊ ማብራሪያ ሰጥተዋል። ብፁዕነታቸው በሰጡት ገለጻ ትላንት በንባብ የተሰማውና ብዙ ውይይት የተደረገበት አጀንዳ የሕገ ቤተ ክርስቲያን ጉዳይ እንደነበረ ገልጸው ምልዓተ ጉባኤው እያንዳንዱን ሀሳብ በተናጠል ካየና ከመረመረ በኋላ ማስተካከያ በማድረግ ሕገ ቤተ ክርስቲያን ለሶስተኛ ጊዜ መጽደቁን ገልጸዋል። ከ80,000 በላይ መንፈሳዊ ማህበራት በቤተ ክርስቲያናችን እንዳሉ የሚነገር መሆኑን የጠቀሱት ብፁዕነታቸው ለአሰራር እንዲመች የማህበራት ማደራጃና ማስተባበሪያ መምሪያ የሚል አዲስ መዋቅር ማቋቋም አስፈላጊ መሆኑ ታምኖበት በምልዓተ ጉባኤው ስምምነት ላይ መደረሱንም አብራርተዋል። በሌላ በኩል በሊቀ ጳጳስ የበላይነት የሚመሩና በመንበረ ፓትርያርክ ስር የሚገኙ ድርጅቶችና ዩኒቨርሲቲ ሂሳባቸውን በራሳቸው ፊርማ እንዲያንቀሳቅሱ በየሶስት ወሩ ለዋና መስሪያ ቤቱ ሪፖርት እንዲያደርጉና እንዲያሳውቁም መወሰኑ ገልጸዋል። አያይዘውም በነገው ዕለት የአዲስ አበባ ሀገረ ስብከት ደንብና የማህበራት ማደራጃ ደንብና የመንፈሳዊ ፍርድ ቤት ደንብ የሚታዩና ይሁንታም ሲያገኙ የሚጸድቁ ይሆናሉ ብለዋል። ብፁዕ የሲኖዶስ ዋና ጸሐፊ አቡነ ጴጥሮስ በየዕለቱ የቅዱስ ሲኖዶስን ውሎ እየገለጹ መሆኑን ተጠቁሟል። ዘገባው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቴሌቪዥን ነው።
በምዕራብ አርሲ ሀገረ ስብከት አምስት ሰላማዊ የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች በግፍ መገደላቸው ተገለጸ። ሶስና ተስፋዬ ዝርዝር አላት።
በምዕራብ አርሲ ሀገረ ስብከት በሄበን አርሲ ወረዳ አምስት ኦርቶዶክሳውያን ጥቅምት 15 ቀን 2015 ዓ.ም ማለዳ ላይ በህገወጥ ታጣቂዎች መገደላቸውን የወረዳ ቤተ ክህነቱ ሕዝብ ግንኙነት አስታወቀ። ሀገር ሰላም ብለው ወደ ዕለት ተግባራቸው በመሰማራት ላይ እንዳሉ አጥቂዎቹ ታጣቂዎች ክርስቲያኖቹን በስም እየጠሩ በግፍ በአደባባይ ገድለዋቸዋል ሲል የወረዳ ቤተ ክህነቱ ሕዝብ ግንኙነት አክሎ ገልጿል። በአካባቢው ታጥቀው የሚንቀሳቀሱ አካላት በአካባቢው ስጋት ሆነው የቆዩ ሲሆን ከሰኔ 23 2012 ዓ.ም ጥቃት በኋላ በርከት ያሉ ክርስቲያኖች ላይ ጥቃት ሲደርስ የአሁኑ ከፍተኛ መሆኑ ታውቋል። በጥቃቱ ሰለባ የሆኑ አምስቱም ክርስቲያኖች በደጋጋ ደብረ ገነት ቅዱስ ጊዮርጊስ ቤተ ክርስቲያን በትላንትናው ዕለት ጸሎተ ፍትሐት ተደርጎላቸው የወረዳ ቤተ ክህነቱ የስራ ኃላፊዎች በተገኙበት ስርዓተ ቀብራቸው መፈጸሙ ታውቋል። የአካባቢው ነዋሪዎችም ደህንነታቸው በሰላም ተጠብቆ እንዲኖር መንግስት አስፈላጊውን ጥበቃ እንዲያደርግላቸው መጠየቃቸውም ገልጿል። ቤተሰቦቻቸውና ለወላጆቻቸው መጽናናትንም ተመኝቷል። ዘገባው የምዕራብ አርሲ ሀገረ ስብከት ሕዝብ ግንኙነት ነው።
በምዕራብ ሸዋ ሀገረ ስብከት ጽሕፈት ቤት በትናንትናው ዕለት ለገዳማትና አድባራት አስተዳዳሪዎችና ጸሐፊዎች ስልጠና እየሰጠ ውሏል። ተጨማሪ አለን። የምዕራብ ሸዋ ሀገረ ስብከት ጽሕፈት ቤት በትናንትናው ዕለት ለገዳማትና አድባራት አስተዳዳሪዎችና ጸሐፊዎች መልካም አስተዳደርንና መሪነትን በተመለከተ ስልጠና እየሰጠ ውሏል። ሀገረ ስብከቱ ባሳለፍናቸው 2 ቀናት ለተቆጣጣሪዎች፣ ለሂሳብ ክፍል ኃላፊዎች፣ ለገንዘብ ያዦችና ለሰባኪያነ ወንጌል ስልጠና ሰጥቷል። ዘገባው የምዕራብ ሸዋ ሀገረ ስብከት ነው። የራሴ ታሪክ ነው የሚል እያንዳንዱ ምዕመናን የቅድስት ሥላሴን ካቴድራል ሙዚየምን ሊያውቀውና ሊመለከተው እንደሚገባ ተገለጸ። ሶስና ተስፋዬ።
የቅድስት ሥላሴ ካቴድራል ሙዚየም በርካታ በተለያዩ ዘመናት ላይ ያገለገሉ ታላላቅ ታሪክ ያላቸው የቤተ ክርስቲያን ንዋየ ቅድሳት፣ የብራና መጻሕፍቶች እንዲሁም የንጉሳውያኑ አልባሳትና ሌሎች በርካታ ቅርሶች ያሉት ሲሆን አሰባሰባቸውም በዳግማዊ አጼ ምኒልክ ከተሰራው መካነ ሥላሴ ቤተ ክርስቲያንና በአጼ ኃይለ ሥላሴ ከተሰራው ከታላቁ ካቴድራል ወደ ሙዚየሙ የመጡ የኦርቶዶክስ ተዋሕዶን ብሎም የኢትዮጵያን ታሪክ ሰንደው የያዙ ቅርሶች ናቸው ሲሉ ኃላፊው ገልጸዋል። ሙዚየሙ በበኩረ ምዕመናን ከበደ ተካልኝ በጥር 6 ቀን በ1988 ዓ.ም የተሰራ ሲሆን የኢትዮጵያ ቤተ ክርስቲያን አራተኛ ፓትርያርክ የነበሩት ብፁዕ ቅዱስ አቡነ ጳውሎስ ዘመን ፕትርክና ተመርቆ በመከፈት አገልግሎት በመስጠት ላይ እንደሚገኝ ቀሲስ ሰሎሞን ጠቁመዋል። ኃላፊው እንዳሉት እነዚህ ታሪክን የሚተርኩ ቅርሶችን ለመመልከት በርካታ ጎብኚዎች ከሀገር ውስጥና ከውጭ ሀገራት የሚመጡ እንደነበር ገልጸው በተለይም ከውጭ ሀገራት በበርካታ ጎብኚዎች ቦታው የሚጎበኝ ቢሆንም ከኮቪድ በኋላ ግን እየቀዘቀዘ መምጣቱንም ተናግረዋል። የሙዚየሙ ኃላፊ አክለውም ትንሹም ትልቁም ሃይማኖቴ በውስጡ ምን አለ እንዳይልና ሃይማኖቱን ጠንቅቆ አውቆ ለሌላው ለማያውቀውም እንዲያስረዳ የራሴ ንብረት ነው በማለት መጥቶ ይመልከተው ያሉ ሲሆን ታሪኩን ለማወቅ የሚፈልግ ሁሉ በሩ ክፍት ነው ብለዋል። በመጨረሻም ሙዚየሙ ከጊዜ ብዛት ውስጡ በመሰነጣጠቅ ጣሪያውም የውሃ ፍሳሽ ስለሚያስገባ የካቴድራሉ እድሳት ከተጠናቀቀ በኋላ ሙዚየሙ እድሳት እንደሚደረግለትም ገልጸዋል።
ብፁዕ ወቅዱስ ሞር አግናጢዮስ ኤፍሬም ዳግማዊ በደማስቆ በሚገኘው ኤብላ የስብሰባ ማዕከል የተካሄደውን የሶሪያ ክርስቲያናዊ ወጣቶች መሪዎችን የመጀመሪያ ጉባኤ በይፋ ከፈቱ። ነቢዩ ሚኪያስ።
የሶሪያ ያዕቆቢት ቤተ ክርስቲያን ፓትርያርኩ ብፁዕ ቅዱስ ሞር አግናጢዮስ ኤፍሬም ዳግማዊ በደማስቆ በሚገኘው በኤብላ የስብሰባ ማዕከል የተካሄደውን የሶሪያ የክርስቲያናዊ ወጣት መሪዎችን የመጀመሪያ ጉባኤ በይፋ ከፍተዋል። ጉባኤው ለተሻለ ነገ የዛሬ አብሮነታችን በሚል መሪ ቃል የተካሄደ ሲሆን በጉባኤው የመክፈቻ መርሃ ግብር ላይ ከደማስቆ የመጡ ብፁዓን አበው ሊቃነ ጳጳሳት፣ ካህናት፣ ከሁሉም የሶሪያ ግዛቶችና ከሁሉም ተሳታፊ አብያተ ክርስቲያናት የተገኙ እንግዶችም ታድመዋል። ቅዱስነታቸው በንግግራቸው ወጣቶች እንኳን ደህና መጣችሁ ያሉ ሲሆን በመክፈቻ ንግግራቸውም ከተለያዩ የሶሪያ ግዛቶች የመጡ ወጣቶችን ተቀብለው በዚህ ስብሰባ አስደሳችና ጠቃሚ ጊዜ እንዲያሳልፉ ተመኝተዋል። ቤተ ክርስቲያን እንደ አንድ አካል እኩል ክብር ያላቸው ሁሉንም የምታገለግል እንደ መሆኗ መጠን በአንድነት ለነፍስ መዳን የምትጥር መሆኗን አንስተው ሁሉም የቤተ ክርስቲያኒቱ አባላት እርስ በእርስ በመደጋገፍ ሊተባበሩ እንደሚገባም አክለዋል። ፓትርያርኩ አክለውም ወጣቶች የሚያጋጥሟቸው ችግሮች መጪውን ጊዜ የሚያጨልሙባቸው እንዳይሆኑና ተስፋ እንዲያደርጉ አስገንዝበዋል።
ጥቅምት 18 2015 ዓ.ም ከንቁ ሚዲያ ተዘጋጅቶ ወደ እናንተ ሲደርስላችሁ የነበረው ንቁ ዜና ይህንን ይመስል ነበር። ዜናዎቹን አዘጋጅቼ ወደ እናንተ ሳደርስላችሁ የቆየሁት እኔ ሜሮን ተፈራ ከመላው ስቱዲዮ ባለሙያዎች ጋር በመሆን ነበረ። በቸር ዋሉ።